አልበገራቸውም። ልጅ በማጣታቸው ሊለያዩ አልቻሉም። እንደው ባህሪዋም አልተነጫነጨም፣ የእሱም ባህሪው አልተቀየረም። ሲገባም ፊቱን ዘብስፎ አይገባም። በሰላም በፍቅር ይኖራሉ። ግን የጎደላቸው ነገር አለ። ሲጎል ስንቱ ይነጫነጫል፣ ስንቷ ትነጫነጫለች። ከአንተ ጋር እስከ መቼ ነው እኮ አይደል? እንትኩ ግን እንዲህ አላለች። እግዚአብሔር አንድ ቀን ማህፀኔን ይፈታል፣ እግዚአብሔር ታሪክን ይቀይራል፣ ጎደሏችን ይሰጠናል፣ አንዱን ጉልቻ ይሰጠን ይሆናል ብለው በተስፋ ጠበቁ። ክርስትና ሃይማኖት በተስፋ መኖር ነው። አለ ተስፋ ከኖርነ ምንም ህይወት የለንም። እንስሳዊ ባህሪ ነው ያለን ማለት ነው። እንስሳ ተስፋ የለም። የዛሬ መኖር ነው መብላት ነው፣ ከበላ በላ ካልበላ ማለት ነው። እንደዚያ ነው። ሰው ደግሞ እንደዚያ ነው። በተስፋ የምንጠብቀው ነገር አለ እና በተስፋ ኖሩ። ከዕለታት አንድ ቀን እርሻ መካከል እያለች መልአኩ መጣ። ደስ ይላል። ሰው ሲታገስ፣ ሰው ሲጸና፣ ሰው ሃይማኖትን ሲጠብቅ፣ ሰው ትዳሩን ሲጠብቅ መልአኩ ቅዱስ ሚካኤል መጣ። ምን ትላላችሁ? ከእናንተ ጋር ቢመጣ አይበልባችሁና መካን ባትሆኑ መልአኩ ቅዱስ ሚካኤል ቢመጣ ምን ትላላችሁ? እንዴት አንዲት ተራ ሴት፣ በእኔ ቋንቋ ነው፣ አንዲት ተራ ሴት ኃያሉ መልአክ ቅዱስ ሚካኤል መጣ። መጥቶ ሰላምታ ሰጣት። እጅግ መታደል ባሏን የወደደችው እንትኩይ ሴት፣ ይቺ ደግ ሴት፣ ይቺ ሕጓን ያከበረች፣ ትዳሯን ያከበረች፣ ጉልቻው ተነስቶባት የምታዝነው፣ አንድ ቀን እግዚአብሔር ጉልቻ ይሰጠኛል ብላ የምታዝነው እግዚአብሔር ሰማና ቅዱስ ሚካኤል መጣ። ሰላምታ ሰጣት። አንቺ ሴት መካን ነሽ፣ መካን ነሽ። ያው ያላትን ነገር ነው የመከራት። አሁን እኛ ክፉ ስራ ሰርተን አንተ እኮ እንዲህ አለ አልወድም፣ ምን አገባህ እንዲህ ነው። ያንን ክፉ ነገር ለማስወገድ አይደለም ምን እንዴት እንዲህ ትለያለህ? አካኪ ዘራፍ ነው ሰርተነዋል እኮ። እርሷን ነገራት። መካን ነሽ አላት። አዎ መካን። እንዲህ አላት፣ ልጅ ትወልጃለሽ። አይገርምም? ልጅ ትወልጃለሽ፣ ልጅ ትወልጃለሽ። የምስራች ሰማች። ባሏን ያከበረችው፣ ባሏን የወደደችው፣ ትዳሯን ያከበረችው የምስራች ከመላኩ ሰማች። ከመንደርተኛው አይደለም፣ ከቀበሌው ምናምንም አይደለም፣ ከሽማግሌዎችም አይደለም፣ እንደው በልቶ ጠጥቶ ከሚናገረውም ይውደዱ ብሎ ከሚናገረውም አይደለም፣ ከእኛም አይደለም። ቅዱስ ሚካኤል እና እንዲህ አላት፣ ትወልጃለሽ አላት። ድንቅ ነገር እኮ ነው ጎበዝ፣ ድንቅ ነገር። ትወልጃለሽ፣ ልጅ ትወልጃለሽ። አሁን መካን ነበረች አይደል? መካን፣ አሁን ልጅ ትወልጃለሽ። ነገር ግን አለ፣ ነገር ግን የምትወልጂው ልጅ ደግ የሚሆን ነውና ናዝራዊ የሚሆነውና የሚያሰክር ነገር እንዳትጠጪ አላት። የሚያሰክር ነገር እንዳትጠጪ፣ ከጸነሽበት ጀምሮ የሚያሰክር ነገር እንዳትጠጭ፣ ርኩስ ነገርም እንዳትበይ። የማይበላ ነገር አለ አይደል? አለ። ሁሉ ንጹህ አይደል እንዴ? እንዴት ማይበላ አለ እንዴ? አለ ማይበላ? የአህያ ስጋ ይበላል እያለ ያሸብራችኋል ብዬ ነው። ይኸው እርኩስ ነገር አለ አላት። አሁን ይሄ የማይበላ ስለሆነ ለዚህ ለጽንሱ ይሄን ለማድረግ የማይበላ እርኩስ ነገር አለ እንዳትበይ፣ የተከለከለ የማይገባ ነገር እንዳትበይ፣ ልጁ ብሩህ ይሆን ዘንድ ናዝራዊ ይሆን ዘንድ ጸጉሩንም የማይላጭ ልጅ ናዝራዊ ልጅ ትወልጃለሽ አላት። ያዘነችው ሐዘን በደስታ ተቀየረ። ያውም በማያቅማማ በሰማይ መልአክ ተረጋገጠ። ሰው በሃይማኖት ሲጸና እንዲህ ነው። ሰው ለእውነት ሲቆም እንዲህ ነው። ሰው ላመነለት ነገር ሲቆም እግዚአብሔር እንዲህ ያደርጋልና ደስ ብሏት ወደ ቤቷ ሄደች። ባሏ ከቤት አለ። የሆነ ሰውዬ አመጡ እንዲህ አለ። ሰውዬ ነው ቅዱስ ሚካኤል መሆኑን አላወቀችም። መልአክ አይታ አታውቅም። ከዛ በፊት ሰምታም አታውቅም። ማለት መልአኩ እንዲህ ይመጣል የሚል አላወቀችምና ባሏን ሄዳ እንዲህ አለኝ፣ ትወልጃለሽ፣ ነገር ግን የሚያሰክርም እርኩስ ነገርም እንዳትበይ አለኝ። ነው እንዴ? እንዴት ሊሆን ይችላል አለ። እና ተመልሳ ወደዚያች እርሻ ተመልሳ አለች። እርሻውን መልሳ ስትሄድ አሁንንም ያንን ቃል ተናገራት። እንግዲያስ እኔን ብቻ አትንገረኝ፣ ምክንያቱም የባልና የሚስት ነገር ብቻውን አይሆንም። ይሄን አትጠጪ፣ ይሄን አትብይ ካላት እርሱም መስማት አለበት። የአንድ ሳንቲም ሁለት ገጽታ አይደለም? አንድና አንድ እኩል ይሆናል። አንድ አይደሉ? ባለትዳር ሂሳቡ እንደዚህ ስለሆነ እና እርሱም ባለበት ንገረው ይስማ አለች። መጣ ባልየው። ማኑሄ መጣ፣ ሰማ፣ የመልአኩን ቃል ሰማ። ትወልዳላችሁ ልጅ፣ ናዝራዊ የሆነ ልጅ ትወልዳላችሁ እና እርሷ ይህን ከመጠጣት ትከልከል፣ ከመብላትም ትከልከል፣ እንዴት ትወልዳላችሁ አለ። ሰማ፣ ደስ አለውና ከዛ በኋላ አይ በቃ መልአክ አይታወቁ ነበርና ይሄ መልአክ የመጣ ሊቀስፈን ነው አለ ማኑሄ። ፈራ፣ ደነገጠ። በቃ ሊገልን መልአክ መጥቷል። እንዴት ለእኛ እንዲህ ብሎ ይመጣል? እኛ ሊገልን የመጣ። ይቺ ሴት ጠንካራ ሴት ናት፣ ሃይማኖቷን የተረዳ ሴት ናትና እንደኛ ምን ሞት ከሆነ ከማን ይወለዳል አለች። ምን ሞት ከሆነ የሚቀስፈን ከሆነ እኮ ይሄን ሁሉ መናገር አይጠበቅበትም። ለምን ትወልዳላችሁ ይለናል። ስለዚህ እንዲህ አይለን ነበር የሚቀስፈን ቢሆን ኑሮ እግዚአብሔር መሐሪ ነውና እንደዚህ አይደለም አለችው። አጽናናችሁ። የምታጽናኑ ምሽቶች ሁኑ፣ ባሎቻችሁ የምታሸብሩ አትሁኑ። ክፉ ነገር ሆኖ ጥቁር ብሎ ሲመጣ በፈገግታ ተቀበሉ። ያ ነው ባልን መውደድ ማለት፣ ያ ነው ትዳርን ማክበር ማለት። እንዲህ አድርጋ አጽናናቸው፣ አበረታታቸው። እሺ ብለው ሄዱ። ተጸነሰ። በግብር አወቃት፣ ተጸነሰ። ያንን ነገር አላደረገችም። የሚያሰክር ነገር አልጠጣችም። ዓይኑም እንዳይጠፋ ሌላም እንዳይሆን። እንግዲህ ከማህፀን ከጀመረ መስከር ሲወጣማ እንዴት ይሆን? ችግር ይፈጥራል። እና እንዲያ ሆኖ ተጸነሰ፣ ተወለደ። ሶምሶን አሉት፣ ፀሐይ ማለት ነው። እንግዲህ ታሪካቸው ተቀየረ። ታሪካቸው ተቀየረ። መካን የነበሩት ወላድ ሆኑ። ስንት ሰው ለጽድቅ መካን ሆኗል። ስንት ሰው ለጽድቅ መካን፣ ስንት ሰው ለሰላም መካን፣ ስንት ሰው ለፍቅር መካን፣ ፍቅር የሌለው ስንት ሰው ሆኗል። ያችን ሴት ሕይወቷን ቀየረ። መካን የነበረችው እንድትወልድ አደረገ። እኛም ዛሬ የጽድቅ መካኖች ብንሆን ነገ ጽድቅን የምናውቅ፣ ጽድቅን የምንሰራ፣ ሰላም የምንሆን፣ ፍቅርን የምናደርግ፣ ክርስትናው የገባ እንሆናለን። ተስፋ እንዳትቆርጡ። ይኸው ታሪኳን ቀየረ። እኛም ሕይወታችን ይቀየራል። ዛሬ ደካሞች ልንሆን እንችላለን። ምንም ያልገባ ልንሆን እንችላለን። በቤቱ ከጸናን ይኸው እንዲህ መንጣት አለ። መካኗን እንድትወልድ ያደረገ በጽድቅ መካን የሆነውን በጽድቅ እንድንሆን እግዚአብሔር ይርዳል። እና አደገ ሶምሶን። እንግዲህ ፀጉሩ አይላጭም አይደለ? ፀጉሩን አይላጭም። ፀጉሩ ላይ ምላጭ አያርፍበትም፣ ናዝራዊ ነውና። የህንድ ፀጉር እንዳይመስላችሁ እናንተ የምትጎነጉኑትም የህንድ ፀጉር አይደለም። ወይም ደግሞ እዚህ በዚህ ወደ ደጋው ነው ያለ የግስላ ፀጉር እሱም እንዳይመስላችሁ የሚጎነጉኑት አለ አይደለም? እንደዚህ አይደለም። ከእግዚአብሔር የተሰጠ ምልክት ናዝራዊ መለየት፣ ልዩ የሆነ ምላጭ የማያርፍበት። ፀጉሩ አደገ፣ ተጎነጎነ። ሰባት ጉንጉን ነበር። አድጓል። ይሄ የምን ምልክት ይመስላችኋል? መንፈስ ቅዱስ የማደሩ ምልክት፣ መንፈስ ቅዱስ ያደረበት የተለየ ሰው፣ ኃይል የተሰጠው፣ ጸጋ የተሰጠው ሰው ምልክቱ ነበረ። ከተላጨ ችግር ይፈጠራል። ፀጉሩ እንዲያድግ ይሄ ነው የሆነው። ዛሬ ፀጉሩን የሚያሳድገው ሁሉ ናዝራዊ እንዳይመስላችሁ። ናዝራዊ ምናልባት ሌላ ስያሜ ነው የሚኖረው አይደለም። እዚያ እግር ኳስ የምታዩት እንትን እንትን እያላችሁ ፀጉሩ ሹሩባ የተሰራ ጾታውን ቀይሮ ከሆነ አላውቅም፣ አልቃወምም። የእሱ ነፃነት ነው። ግን ፀጉሩን ሹሩባ ተሰርቶ ናዝራዊም አይደለም ምንም አይደለም። ዝም ብሎ የዚች ዓለም አጭበርባሪ ነው። ወይ ቴዎድሮስን እንዳይል አይደለም። ደግሞ ቴዎድሮስ ፈሪ ነው፣ ፈሪ አይጥ ማታ እንደው ኮሽ ብትል የልቡ ትርታ 99 እየገባ ጉንጉን ይሰራል እንዴ? አውልቅ ልብስ ያንተ አይደለም ወይ ጀግንነቱን ያዝ፣ ወንድነቱን ያዝ። እና ለዚያ የተሰጠ ነው ልላችሁ ፈልጌ ነው። ዛሬም አባቶቻችን በበረሃ የሚኖር ባይታውያን ለእነሱ ተሰጥቷል። ኢየሱስ ክርስቶስ ናዝራዊ ነበር። ፀጉሩን አልላጨም። የእርሱ ምሳሌ ነበር። ናዝራዊነት እንዲህ ነው፣ መለየት፣ ከሌላው ልዩ መሆን። ሰምታችኋል። እናንተ ናዝራውያን በናዝሬቱ በኢየሱስ ክርስቶስ እናንተ ናዝራውያን ከማን? ከነፍሰ ገዳዩ፣ ከማን? ዘጠኝ ከሚያገባው፣ ከማን? ከሉተራዊው፣ ክርስቶስ አምላክ አይደለም ከሚል፣ ከማን? ከሙሐመዳዊ። እናንተ ክርስቶስ አምላክ ወልደ አምላክ ብላችሁ የምታምኑ ስለሆናችሁ ናዝራውያን ናችሁ። ይሄ ለመቆለጳጰስ ብዬ አይደለም፣ እውነታው ስለሆነ ናዝራውያን አማን ባሉ ይሄ ነው ማንነታችን፣ ትልቅነታችን። ናዝራውያን የሆነ ለዚህ ነው። ኢየሱስ ክርስቶስ አምላክ ነው ብለንና አብ ወልድ መንፈስ ቅዱስ ሶስት አካላት አንድ መለኮት ብለን የምናምን ይሄ ነው ናዝራዊ ያደረገ። ከእነንትና መንደርም የለም፣ ከእነንትና መንደርም የለም፣ ላለመደጋገም ብዬ ማለት ከእነንትና መንደርም ይሄ ሁሉ የለም። ከአንተ ቤት ግን አለ። የሥላሴ ማደሪያ ነው። የሥላሴ ማደሪያ ነው። ቅድም እንደተነገረን የተፈጠርንበትን በአርአያ በአምሳል ሲባል እንደዚያ ነው። ያ ማንነት ያለንና ናዝራውያን ነን። እና ታዲያ ናዝራውያን ሆነን ናዝራውያን ያልሆኑትን ስራ ከሰራን ናዝራዊነታችን ይፈርሳል። ናዝራውያን አንገታችን ማተቢያ ነው። ይገርማል እኮ፣ አንገት ማተቢያ ነው። የአንገት ጌጥ መስሏችሁ ነው? የናዝራዊነታችን ምልክት ነው።
የናዝራዊነቱ ምልክት ምን ሆነ? ሶምሶን ጸጉሩን ጉንጉን ተሰራ።